አምባሳደር፣ እንኳን ደህና መጡ።
እንኳን ደህና ቆያችሁን።
መልካም፣ እንግዲህ ቀደም ሲል በመግቢያችን ላይም ከጠቀስነው ዜና ጋር ተይዞ አሁን መሬት ላይ ያለው ነባራዊ ሁኔታ ምን ይመስላል? ከዚህ ብንጀምር።
Well፣ እንግዲህ በዜናው ላይ እንደጠቀስከው ነው፣ በኢትዮጵያና በሱዳን መካከል ያለው ድንበር በ1902 እና 1903 ሱዳን ቅኝ ግዛት ስር በነበረችበት ወቅት ሜጀር ጊዌን የሚባሉ እንግሊዛዊ የዘረጉት መስመር፣ የከለሉት ድንበር ነው። ያ ድንበር በወቅቱ ኢትዮጵያ አልተቀበለችውም። ይሁንና 1972 በኢትዮጵያና በሱዳን መካከል በተደረሰበት ስምምነት ማለት ነው፣ exchange of notes ነበረ በኢትዮጵያ በኩል ለሱዳን፣ ይህም በ UN የተቀመጠውና ሱዳንም የተቀበለችው ይህን ድንበር በደንብ የማካለል ስራ ወደፊት እንሰራለን የሚል ነው። ይህን እያለ እስከዛ ግን ይሄ ጉዌን መስመር የተባለው እንዳለ status quo እንዲቆይ፣ ሁለቱም ሀገሮች ይህን እንዲያከብሩ የሚል ነው። ይሄ እያለ ነው አሁን ሰሞኑ እንዳየነው የኢትዮጵያ መከላከያ ሰራዊት በሰሜኑ የሀገራችን ክፍል ሕግ ማስከበር ስራ ላይ ፊቱን አዙሯልና እዚህ ጋር ምናልባትም ሁኔታው ሳስቷል የሚል ግምት ሊኖራቸው ይችላል። ሌሎችም በርካታ ምክንያቶችን ከኋላ እንዳሉ ይታወቃል። የሱዳን ኃይል ይህን status quo ን ባለማክበር ማለት ነው፣ ሕግ በመጣስ፣ ሕግ ማለት ሁለቱ ሀገሮች ተቀብለውት የድንበር ማካለል ኮሚቴ መስርተው ሰላማዊ በሆነ መንገድ ፈተን ነው የምንሄድበት፣ ሁለታችን የምንስማማበት ደረጃ ላይ እስክንደርስ ድረስ እንደዚሁ ይቆይ የተባለውን ነገር አፍርሰው አሁን እንግዲህ እንዳየኸው የኢትዮጵያን መሬት በመያዝ፣ የኢትዮጵያን አርሶ አደሮች በመግፋት፣ በመጉዳት፣ በመዝረፍ ህገወጥ ስራ ሲፈጸሙት ማለት ነው። እንግዲህ በመሬት ላለው ሁኔታ ይሄ ነው። በኢትዮጵያ በኩል ቅድም እንዳልከው እየተባለ ያለው ነገር መፍትሄውም ትክክለኛም የሚሆነው፣ ዓለም አቀፋዊ ስታንዳርድም ያለው፣ ገንቢ የሚሆነውም ይህንን በጀመርነው መንገድ እንፍታው፣ እስከዛ ድረስ ግን status quo ይቆይ፣ ይህንን violate ማድረግ ህገወጥ ነው፣ ወደ ነበራችሁበት ተመለሱ የሚል ነው። ይህን position ነው ጠንክራ ኢትዮጵያ እያካሄደችው ያለችው። የ diplomatic መንገዱ ይሄ ነው። ይህን የ diplomatic እድል መስጠት ማለት መሰልጠን ነው፣ magnanimity ነው፣ ራስን ማክበር ሌላውንም ማክበር ነው። ዓለም አቀፍ ህግን፣ አህጉራዊ ህግን በደንብ መያዝ ነው። የበሰለ ሀገር የሚጠበቅበት ነገር ነው። ዘሎ ያልተገባ ነገር ውስጥ መግባት አጉል ነው ብሎ በመገመትና ይሄንን በትክክል በማስቀመጥ ነው። ስለዚህ የኢትዮጵያ አቋም አሁንም ገንቢ ነው። ሌሎች ወገኖች ይህን እንዲረዱት መልእክት በአግባቡ፣ በተለይ ጉዳዩ የሚመለከተው ወገን በአግባቡ መልእክት ተላልፎለታል። መልእክቱን አግኝተውታል። ይህንን hopefully care ያደርጉታል ብለን ተስፋ እናደርጋለን።
መልካም አምባሳደር፣ የኢትዮጵያ መንግስት እንዲያው ችግሩን በዲፕሎማሲ መንገድ የመፍታት ሙከራ እስከምን ድረስ ነው ሊዘልቅ የሚችለው የሚለውን እስቲ ወደዚህኛው ነጥብ እንምጣ።
ውጤት እስካመጣ ድረስ ነው። ይሄም ደግሞ ምክንያታዊ በሆነ ጊዜ ውስጥ፣ ተገቢ በሆነ ጊዜ ውስጥ ውጤት እስካመጣ ድረስ ነው። Reasonable በሆነ ጊዜ ውስጥ። ይሄ ማለት ለዘላለም የሚቀጥል ነገር የለም። ዝም ብሎ ለዘላለም ተብሎ ሲሆን ይሆናል ካልሆነም ግድ የለም የሚባል ነገር የለም። አስፈላጊ ነገሮች ሁሉ አብረው ነው የሚሆኑት። ይህን ታሳቢ በማድረግ የዲፕሎማሲ ጉዳይ ውጤት እስኪያገኝ ድረስ ይሄ modality ው ይቀጥላል። ይሄ እንግዲህ ውጤት እስካገኘ ድረስ reasonable በሆነ ጊዜ ውስጥ ማለት ነው።
ምናልባት ከዓለም አቀፍ ስምምነቶች አኳያ ዓለም አቀፍ ጫና ለመፍጠርስ ምን ታስቧል? ምን እየተሰራ ነው?
አሁን እንግዲህ ኢትዮጵያ ይሄ በነባራዊ ሁኔታውን ሁለቱ ሀገሮች የተስማሙበትን 1972 የኢትዮጵያ መንግስትና የሱዳን መንግስት ተስማምተውበት ሱዳን መንግስት እንደውም deposit ያደረገውን ከዛም ወዲህን በዛ መሰረት ለመስራት በርካታ ጥረቶች ሲደረጉ የቆዩበትን፣ ሁለቱም ወገኖች አክብረው እየተንቀሳቀሱ ያሉበትን ነገር ሌላውም ህብረተሰብ ክፍል በደንብ ይረዳዋል። አፍሪካ ህብረት ያውቀዋል። የአካባቢ ሀገሮች ያውቁታል። ዓለም አቀፍ ህብረተሰብ ያውቀዋል። ይህንን ለዓለም አቀፍ ህብረተሰብ በደንብ እንገልጸዋለን፣ እየገለጽንም ነው ያለነው። ከሁሉ በላይ ግን ባለጉዳዮቹ ያውቁታል። የሚጠቅማቸውን መንገድ እሱ እንደሆነ በልባቸው ይረዱታል ብለን ተስፋ እናደርጋለን።
Hopefully ይህንም ነገር ከግምት አስገብተው ከቁም ነገር በመቁጠር ወደ ስራ ይገባሉ ብለን ተስፋ እናደርጋለን። ወደ ነበሩበት በአጭር ጊዜ ውስጥ ይመለሳሉ የሚል ተስፋ ነው ያለው።
አምባሳደር ዲና፣ ከዚህ ከህዳሴው ግድብ ጋር በተያያዘ ሱዳን ብዙ ጊዜ፣ እንዲሁም አንዳንድ ጊዜ ሲገለጽ ወደ 8 ጊዜ የሚሆኑ ጊዜያቶችን ወጣ ገባ ስትል ይስተዋላል ከድርድሩ ጋር በተያያዘ በዚህ በህዳሴ ግድብ ላይ። ይህ ምንድን ነው? ከምን የመነጨ ነው? ለምንድን ነው ይህ ነገር?
እንግዲህ ዋናውን ነገር እነሱ ናቸው የሚያውቁት የሚል ነገር ነው የሚቻለው። ግን በኢትዮጵያ በኩል የሚያመለክተው በኢትዮጵያ በኩል ሁልጊዜም in good faith ነው። ሁልጊዜም የሚያዋጣው መንገድ ይሄ ነው፣ የሰለጠነ መንገድ ይሄ ነው፣ በሰላም ይሄን ጉዳይ መፍታት ያስፈልጋል በሚል ሁልጊዜም ኢትዮጵያ ከድርድሩ ማዕድ ጠፍታ አታውቅም፣ ትሄዳለች ሁልጊዜ። አሁን ያልከው ሀገር ይወጣል ይገባል። ሁሉ ጊዜም የተለያዩ ምክንያቶች ናቸው የሚቀርቡት። አሁን መጨረሻ ላይ የቀረበው ምክንያት ከአፍሪካ expert ኦች ቡድን ጋር በጋራ ሁለቱ ሱዳንና የአፍሪካ expert ኦች ካልተነጋገርን በስተቀር የሚል ነው። አሁንም እንግዲህ ባለፈው ሳምንት እሁድ ተጀምሮ በሶስቱ ሀገሮች ሁለቱ ሚኒስትሮች፣ የውጭ ጉዳይ ሚኒስትርና የሚኒስትሮችና የውሃ ሚኒስትሮች ለ expert ኦች የተሰጠው ስራ ነበር። እዛም ስራ ላይ አልተገኙም። የለም የአፍሪካ expert ኦችን በግል ካላገኘሁ የሚል ምክንያት ነው ያቀረቡት። አሁንም ያን ምክንያት የገፉበት ይመስላል። Expert ኦቹ የተሰጣቸው ስራ ነበር፣ የቤት ስራ፣ እሱን ጨርሰው የሚቀጥለው እሁድ ማለት ነው እንግዲህ አሁን ተነገ ወዲያ መሆኑ ነው፣ ወደዛ ማቅረብ ነበረባቸው። ይሄ ሁሉ አልሆነም። እንግዲህ እስካሁን ቅድም እንዳልከው በርካታ ጊዜ ወጣ ገባ ይላሉ። የተለያየ ምክንያት ነው የሚያቀርቡት። ኢትዮጵያን ውሃ ሙሌት ጊዜ እንደገና ወደዚህ ወደ ኋላ ደግሞ እንደገና ስብሰባ ሲጀመር ይሄ በተለያየ ጊዜ የሚደረገው ነገር ለምን እንደሆነ እነሱ በውል የሚያውቁትም ቢሆን ግን አንድ ነገር ማለት ይቻላል። ይሄ ጥሩ አይደለም። ይሄ የሚያዋጣ አይደለም። ይሄ ጊዜ ማጥፋት ነው፣ ጊዜ ማቃጠል ነው የሚሆነው፣ የሚጠቅም አይሆንም። ዝም ብሎ በውሃ ቀጠነ ሁልጊዜ መውጣት መውረድ አያስፈልግም። ወደዚህ ወደ ስብሰባው እንዲመጡ፣ ወደ ድርድሩ እንዲመጡ ኢትዮጵያ በቅን ልቦና፣ በወንድማማችነት መንፈስ፣ በወዳጅነት መንፈስ ሁልጊዜ ጥሪዋን ታቀርባለች። ከማቅረብ ቦዝና አታውቅም። ሌሎች ወዳጆቻችንም እነዚሁ እዚሁ ላይ ተጽዕኖ እንዲያሳርፉ እንፈልጋለን።
ወደ መጨረሻው ነጥብ እንምጣና ዛሬ በሊባኖስ ሲኖሩ የነበሩ 91 የሚሆኑ ኢትዮጵያውያን ወደ ሀገራቸው መመለሳቸውን ከዜና እወጃውም ሰምተናል። ዜጋ ተኮር የሆነው ዲፕሎማሲ ስራችን እንዴት እየሄደ ነው ማለት እንችላለን? ከዚህ እውነት በመነሳት።
ያ እንግዲህ ማየት ማመን ነው። በተግባር እንግዲህ ዜጋ ተኮር ዲፕሎማሲ የሚል ስራ እየተሰራበት ያለበት ሁኔታ ነው ያለው። በግንባር ቀደምትነት በውጭ ጉዳይ ስር በሚተዳደሩ ቆንስላ ጽሕፈት ቤቶችና ኤምባሲዎቻችን አማካኝነት። በዚህ መሰረት በዚህ ዓመት በየጊዜው በየሳምንቱ አንዳንዴም እየዘለለ ሳምንት ከሳውዲ አረቢያ በርካታ ዜጎች ወደ ውስጥ ሲገቡ ነበር። አሁንም ከሊባኖስ እንደዚሁ፣ ከቤይሩትም አሁን ደግሞ እንደዚሁ ዛሬም የዚሁ አካል ነው። ይህ የሚያሳየው ምንድን ነው? የኢትዮጵያ መንግስት ለዜጎቹ ያለውን commitment፣ ለዜጎች ያለውን ድጋፍ ስሜት፣ ዜጎችን ለመርዳት ለመታደግ ያለውን ቁርጠኝነት በደንብ የሚያሳይ ነው። ግዴታውም ነው። በእርግጥ ይህን ስራ ነው እንግዲህ በተግባር እያየን ያለ ነው።
መልካም። አምባሳደር ዲና ሙፍቲ፣ የውጭ ጉዳይ ሚኒስቴር ቃል አቀባይ፣ ስለ ጊዜዎት በጣም እናመሰግናለን።
እኔም በጣም አመሰግናለሁ ዋልታ።